ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ የመራረጥንላችሁን አበይት ዜናዎች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት በመቆየት አዳዲስ ትኩስና ፈጣን መረጃዎችን ማግኘት ትችላላችሁ። በዜና መረጃዎቻችን ከምንመለከታቸው አበይት ጉዳዮች መካከል የዓለም መሪዎች ገለልተኛ ቡድን አባላት በኢትዮጵያ የተኩስ አቁምና ድርድር እንዲደረግ ጠየቁ። በትግራይ ጦርነት እየተሳተፉ ያሉ ወገኖች የተኩስ አቁም እንዲያደርጉና እንዲደራደሩ ለማበረታታት እርምጃ እንዲወሰድ የተባበሩት መንግስታት የጸጥታው ምክር ቤትንም ጠይቀዋል። የምንመለከተው የመጀመሪያ ጉዳያችን ነው። የኖርዌይ ስደተኞች ካውንስል ከኢትዮጵያ ባለስልጣናት ጋር በእግዱ ዙሪያ መወያየቱን አስታወቀ። ለተወሰኑ ወራት በኢትዮጵያ እንዳይንቀሳቀስ የታገደው የኖርዌይ ስደተኞች ካውንስል ከኢትዮጵያ ባለስልጣናት ጋር መወያየቱን አስታውቋል። የድርጅቱ ዋና ጸሐፊ ጃን ኢንግላንድ በነሐሴ ወር አዲስ አበባን እንደጎበኙና ከፌዴራል መንግስት ባለስልጣናት ጋር መወያየታቸውን ድርጅቱ በድረገጹ ባወጣው መግለጫ አስፍሯል። ሁለተኛው መረጃችን ነው። በሰሜን ጎንደር ዞን ጭና ቀበሌ የሽብርተኛው ህወሓት ቡድን ያደረሰው ጭፍጨፋ በበቀል መንገድ የተፈጸመ መሆኑን የሰሜን ጎንደር ዞን ዋና አስተዳዳሪ ገልጸዋል። ሌላኛው መረጃችን ነው። ወደ ዝርዝር ዘገባዎቹ አለፍን። የዓለም መሪዎች ገለልተኛ ቡድን አባላት በትግራይ ጦርነት እየተሳተፉ ያሉ ወገኖች የተኩስ አቁም እንዲያደርጉና እንዲደራደሩ ለማበረታታት እርምጃ እንዲወሰድ የተባበሩት መንግስታትን የጸጥታው ምክር ቤት ጠየቁ። ቡድኑ ይህንን ያቀረበው ዓለም አቀፍ ደህንነትና ሰላምን ለማስፈን የጸጥታው ምክር ቤት ሊኖረው ስለሚገባው ሚና ባደረገው ስብሰባ ነው። ምክር ቤቱ በአንድነት እርምጃ እንዲወስድና በብቃት ቀውሶችን የመፍታት ሚና እንዲጫወት ተጠይቋል። በዓለም ላይ እየተከሰቱ ያሉ ዋነኛ ቀውሶች ተብለው ከቀረቡት ጉዳዮች መካከል የትግራይ ጦርነትን ጨምሮ አፍጋኒስታን፣ ማይናማር እንዲሁም በፍልስጤም እየተከሰቱ ያሉ ጉዳዮች ተነስተዋል። ጦርነቱን ማስቆም እየተከሰተ ያለውን ስቃይ ማክተሚያ ብቸኛው መንገድ ነው በማለትም በዚህ ወቅት የቡድኑ ስብሰባ የቀድሞ የአይርላንድ የመጀመሪያዋ ሴት ፕሬዚዳንት እና የቀድሞ የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሜሪ ሮቢንሰን ተናግረዋል። ከጦርነቱ መባባስ ጋር ተያይዞ የሴቶችና የታዳጊዎች ጥበቃ ቅድሚያ ሊሰጠው እንደሚገባም ሰብሳቢዋ አጽንኦት ሰጥተዋል። ምክር ቤቱ በጦርነቱ ምክንያት እየተከሰተ ስላለው አስከፊ የሰብአዊ ቀውስ ሁኔታና የምግብ ዋስትና አደጋ ውስጥ መውደቅ ከዚህ ቀደም ገለጻ ተደርጎለታል። በተጨማሪም በትግራዩ ጦርነት ረሃብና ወሲባዊ ጥቃት እንደ ጦር መሳሪያ መዋላቸውን ጨምሮ መጠነ ሰፊ የሰብአዊ ጥሰቶች እየተፈጸሙ ነው ብለዋል። ከዚህ በተጨማሪም ምክር ቤቱ መሬት ላይ ያለውን እውነታ ለመረዳት ትግራይን ጨምሮ በኢትዮጵያ ጉብኝት እንደሚያደርግና አስቸኳይ የፖለቲካዊ መፍትሄ ሊበጅለት እንደሚገባም ተጠቁሟል። ሰብሳቢዋ ወታደራዊ መፍትሄ አይበጅም ብለዋል። በዚህ ወቅት በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ቡድኑ በኢትዮጵያ ላይ እያደረጉት ያሉትን ምክክር እንደግፋለን ከማለት በተጨማሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ሆነው በቅርቡ መሾማቸውንም ጥሩ እምርታ ነው ብለዋል። በትግራይ ኃይሎችና በፌዴራሉ መንግስት መካከል የተነሳው ጦርነት 10ኛ ወሩን ያስቆጠረ ሲሆን ወደ አጎራባቾቹ አፋርና አማራ ክልሎች ተዛምቶ ከግማሽ ሚሊዮን በላይ የሚሆኑ ሰዎችን አፈናቅሏል። በአፋር ክልል ካለው ጦርነት ጋር ተያይዞ የተፈናቀሉ ሰዎች ቁጥር ከ112,000 በላይ መድረሱን የዓለም ምግብ ፕሮግራም በኢትዮጵያ አስታውቋል። በትግራይ ወደ 900 ሺህ የሚጠጉ ሰዎች በረሃብ አፋፍ ላይ የሚገኙ ሲሆን ሌሎች 5 ሚሊዮን የሚሆኑ የክልሉ ነዋሪዎች ደግሞ አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ገልጿል። የኢትዮጵያ መንግስትና ህወሓት ከጥቅምት 24 2013 ዓ.ም ጀምሮ ባደረጉት ጦርነት በሺዎች የሚቆጠሩ ሰላማዊ ዜጎችና ቁጥራቸው የማይታወቅ ተዋጊዎች ተገድለዋል። ወደ ቀጣዩ መረጃችን አለፍን። የኖርዌይ ስደተኞች ካውንስል ከኢትዮጵያ ባለስልጣናት ጋር በእግዱ ዙሪያ ውይይት ማድረጉን አስታወቀ። ለተወሰኑ ወራት በኢትዮጵያ እንዳይንቀሳቀስ የታገደው የኖርዌይ ስደተኞች ካውንስል ከኢትዮጵያ ባለስልጣናት ጋር መወያየቱን ያስታወቀው የድርጅቱ ዋና ጸሐፊ ጃን ኢንግላንድ በነሐሴ ወር አዲስ አበባን እንደጎበኙና ከፌዴራል መንግስት ባለስልጣናት ጋር መወያየታቸውን ድርጅቱ በድረገጹ ባወጣው መግለጫ አስፍሯል። ዋና ጸሐፊው ከከፍተኛ የመንግስት ባለስልጣናት ጋር ገንቢ የሚባል ውይይት እንደነበራቸው ተገልጿል። በውይይታቸውም ድርጅቱ ላይ የተጣለውን እግድ፣ የስራ ፍቃድ፣ የሰራተኞች ደሞዝ፣ ወሳኝ የህይወት አድን ፕሮግራሞችን ማስጀመር የመሳሰሉ ተዛማጅ ጉዳዮች ተነስተዋል ተብሏል። ለሰብአዊ እርዳታዎች ገለልተኛ የሆነ ምላሽ ለመስጠት ያለንን ቁርጠኝነት ነግረናቸዋል። ከዚህ በተጨማሪ በኢትዮጵያ ውስጥ ለመስራት ያለንን ፍላጎት፣ ከባለስልጣናቱ ጋር ገንቢ በሆነ ግንኙነት ለመቀጠል ያለንን ፍላጎትንም አሳውቀናል በማለት የድርጅቱ የአጋርነትና የፖሊሲ ዳይሬክተር የሆኑት ኦሌ ሶቫንግ መናገራቸውን በድረገጹ ሰፍሯል። የኖርዌይ የስደተኞች ካውንስልን ጨምሮ ሶስት የረድኤት ድርጅቶች ለ3 ወራት የታገዱት ሐምሌ 23 2013 ዓ.ም ነበር። የሆላንድ ድንበር የለሽ የሐኪሞች ቡድን፣ የኖርዌይ የስደተኞች ካውንስል እና አልማክቱም ፋውንዴሽን ከተቋቋሙለት ዓላማ ውጪ ሲንቀሳቀሱ በመገኘታቸው እግዱ መተላለፉን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ኤጀንሲ አስታውቆ ነበር። ኤጀንሲው ሶስቱ ድርጅቶች ከተቋቋሙለት ዓላማ ውጪ የሀገርን ጥቅም በሚጻረር መልኩ ሲንቀሳቀሱ በመገኘታቸው እንዲታረሙ በተደጋጋሚ ቢደረግም ሊያስተካከሉ ስላልቻሉ አጠቃላይ ምርመራ ተደርጎ የመጨረሻ ውሳኔ እስኪሰጥ ድረስ የድርጅቶቹ እንቅስቃሴ ለ3 ወራት መታገዱን ገልጿል። አስፈላጊ የሆነው የሰብአዊ ስራችንን በፍጥነት ለማስቀጠል ያስችለን ዘንድ ባለስልጣናቱ እግዱን ያነሱታል በሚል ተስፋ የምናደርገውን ውይይት እንቀጥላለን በማለት ኦሌ ሶልቫንግ ተናግረዋል። አክለውም እግዱ በተራዘመ ቁጥር በሰራተኞች፣ በአጋሮቻችንና በችግር ላይ ባሉና በምንረዳቸው ሰዎች ላይ የሚያደርሰው አሉታዊ መዘዝ ክፉኛ እያስጨነቀን ነው ብለዋል። ድርጅቱ ከአውሮፓውያኑ 2011 ጀምሮ በኢትዮጵያ ውስጥ ትምህርት፣ በንጹህ ውሃና የንጽህና መጠበቂያ ተቋማት፣ መጠለያ፣ ምግብና ህጋዊ መታወቂያ ሰጥቷል። በአውሮፓውያኑ 2020 በስድስት ክልሎች ማለትም በኦሮሚያ፣ በደቡብ ክልል፣ በቤንሻንጉል ጉሙዝ፣ በጋምቤላና በሶማሌ ክልል እንዲሁም በአዲስ አበባ ከተማ 585,000 ሰዎችን ማገዙ ተነግሯል። የኢትዮጵያ መንግስት ባለስልጣናት ከዚህ ቀደም አንዳንድ የእርዳታ ድርጅቶች ለህወሓት ኃይሎች ያልተፈቀዱ ድጋፎችን ለማድረግ ስለመሞከራቸው ማስረጃ አለ በማለት ስማቸው ያልተገለጹ ድርጅቶችን ሲወቅሱ ነበር። የተባበሩት መንግስታት የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፍትስ የኢትዮጵያ ባለስልጣናት የሰብአዊ እርዳታ አቅራቢዎች ለትግራይ ተዋጊዎች ያደላሉ እንዲሁም ያስታጥቃሉ ማለታቸውን አደገኛ ነው ሲሉ መናገራቸው የሚታወስ ነው። ኃላፊው የእርዳታ ድርጅቶቹ ላይ የተቃጣው መሰረተ ቢስ ወቀሳ ሊቆም ይገባል፣ እንዲሁም የጅምላ ውንጀላዎች መሰንዘር ትክክል አይደለም ማለታቸውን ሮይተርስ ዘግቦ ነበር። ማስረጃ ካለ በማስረጃ ሊደገፉ ይገባል፣ እውነት ለመናገር ግን ይህ አካሄድ አደገኛ ነው ማለታቸው የሚታወስ ነው። ወደ መጨረሻው መረጃችን እናልፋለን። በሰሜን ጎንደር ዞን ጭና ቀበሌ የሽብርተኛው ህወሓት ቡድን ያደረሰው ጭፍጨፋ በበቀል መንገድ የተፈጸመ መሆኑን የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፋንታሁን ገልጸዋል። የዞኑ ዋና አስተዳዳሪ እንዳስታወቁት ሽብርተኛው የህወሓት ቡድን በጭና አካባቢ ሕፃናትን፣ መነኮሳትን፣ አዛውንትና ሴቶችን ጨፍጭፏል። አክለውም ድርጊቱ የበቀል እርምጃ ነው። የሽብር ቡድኑ መንቀሳቀስና መሄድ የማይችሉ እንዲሁም አልጋ ላይ የዋሉ መነኮሳት፣ ቀሳውስቶችን፣ ሕፃናትን፣ የሃይማኖት አባቶችን የጨፈጨፈው የበቀል ጥሙ ለመወጣት ነው ሲሉ ዋና አስተዳዳሪው ተናግረዋል። የሽብር ቡድኑ ኃይሎች አስረው የገደሏቸው የአካባቢው ነዋሪዎች መኖራቸውንም አመላክተዋል። እንደ ዋና አስተዳዳሪው ገለጻ የሽብር ቡድኑ እንስሳትንም ጭምር ጨፍጭፏል፣ ቤቶችን አፍርሷል፣ መሰረተ ልማትን አውድሟል። የሽብር ቡድኑ ኃይሎች የቤተ ክርስቲያን አጥር ግቢ ይዘው ሲዋጉ ነበር ያሉት ዋና አስተዳዳሪው ተሸንፈው አካባቢውን ለቀው ሲሄዱ እዚያ ቤተ ክርስቲያን አገልግሎት ሲሰጡ የነበሩ መነኮሳትና ቀሳውስት ላይ ጥቃት መፈጸማቸውን አስታውቀዋል። ዋና አስተዳዳሪው እንዳብራሩት ጭና አካባቢ የነበረው ሰው ቀድሞ ዘግቶ ስለወጣ መንቀሳቀስ ከማይችሉ ሰዎች ውጪ ብዙም ሰው አልነበረም። የሽብር ቡድኑ ኃይሎች ቤት እየገቡ ያገኙትን ገድለዋል። በየመንገዳቸው ያገኙትን ሁሉ እየገደሉ ነው የሄዱት። በአካባቢው የነበሩ ከብት ጠባቂዎችን ከነከብቶቻቸው ጭምር ገድለዋቸዋል ሲሉ ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከእኛ ጋር በቤተሰብነት አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜን ተመኘን።